بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين። السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ተመልካቾቻችን፣ የሀጅ ትውስታ የተሰኘው ፕሮግራማችን ጀምሯል። ዛሬ እንግዲህ ያው ሁለተኛውን ክፍል ነው የምናቀርብላችሁ። ይሄኛው አዲስ ፕሮግራም ነው። ፕሮግራሙን ደግሞ እያዘጋጀ የሚያቀርብላችሁ ሁድሁድ መልቲሚዲያ ፕሮዳክሽን ነው። በዚህ ፕሮግራም ሀጅ ያደረጉ ግለሰቦችን እያቀረብን በሀጅ ለማድረግ ያለፉባቸውን ውጣ ውረዶች ነው የምናቀርብላችሁ። እንደምታስታውሱት ዛሬ ክፍል ሁለት ነው የምናቀርብላችሁ። በባለፈው ፕሮግራማችን ከጎን የምታዩቸውን እንግዳ ይዤላችሁ ቀርቤ ነበር። በዚሁ በመዲናችን አዲስ አበባ ኢባዱ ረህማን የተሰኘ መስጅድ ላይ ኢማም ናቸው። ሀጅ አህመድ አሚን ይሰኛሉ። እንግዲህ በኢማምነት ወደ 49 ዓመት ቆይታ አድርገዋል። የተለያዩ ሀገሮች ላይ የተንቀሳቀሱ ማለት ነው። እዚህ መስጊድ ላይ ደግሞ 19 ዓመት በኢማምነት አገልግለዋል። በክፍል አንድ ፕሮግራማችን እንግዲህ የእሳቸውን የሀጅ ጉዞ እያስዳሰስናችሁ ቆይተን ነበር። ምናልባት እንግዲህ ፕሮግራማችንን ቆይታችሁ የከፈታችሁ ተመልካቾቻችን ካላችሁ ወይም ደግሞ ክፍል አንድን ያላያችሁ ካላችሁ ለማስታወስ ያክል ከሀረርጌ እንግዲህ ከደረሳነት ነው፣ በደረሳነት ህይወት እሳቸውን ሀጅ ለማስደረግ ቃል የገቡላቸው ሰዎች ነበሩ። ምናልባት እንግዲህ እነዛ ሰዎች ተደብቀዋቸው ወደ ሀጅ ሄዱ። እኔ ደግሞ ሀጅ ማድረግ አለብኝ የሚል ጉጉት ስለነበራቸው ከደረሳነት ተነስተው ገና በ22 ዓመታቸው በእግራቸው ተነሱ። ሶማሌን አቆራርጠው ከዛ በኋላ ወደ ጅቡቲ ገብተዋል። እስከዚህ ድረስ እንግዲህ የተለያዩ ውጣ ውረዶችን አልፈዋል። በኪሳቸው የያዙትን ገንዘብ ተዘርፈዋል። ብዙ ጊዜ የግድያ ሙከራም ተደርጎባቸዋል። እንግዲህ ይህንን ሁሉ ሂደት አልፈው 3 ዓመት ፈጅቶባቸዋል ሀጅን ለማድረግ ጅቡቲ ገብተዋል። ጅቡቲ ላይ እንግዲህ አሁን ላይ የተሳካላቸው ይመስላል። ቂራአት በማስቀራትም ላይ ይገኛሉ። እዛ ያሉ የገንዘብ ሚኒስቴርም ካላቸው ስነ ምግባር ተነስተው ወደ ሀጅ እንዲያደርጉ ወደ 3000 ዶላር ሁሉ ተሰባስቦላቸው ወደ ሳውዲ አረቢያ እንዲበሩ process እያደረጉላቸው ነበር። ክፍል አንድ ላይ ያቀረብንላቸው። ዛሬ እንግዲህ ክፍል ሁለቱን ከራሳቸው አንደበት እንሰማለን። መልካም ቆይታ ይሆንላችሁ። እንኳን ደህና መጣችሁ።
ደህና ቆያችሁ።
ጅቡቲ ድረስ እንግዲህ 3 ዓመት 4 ዓመት ፈጅቶባችኋል። አሁን እንግዲህ ወደ ሀጅ ሊያስደርጓችሁ ፎቶ ሁሉ አንስተው ፓስፖርት አዘጋጅተውላችሁ የአውሮፕላን ትኬት ተቆርጦላችኋል። ከዛ በኋላ ህይወት እንዴት ቀጠለች?
ከዛ ያው ሰውዬ ፓስፖርት ሳይሆን ልስባሴ ነው፣ ልስባሴ ይባላል። እሷን አዘጋጅቶልኝ ድግስ አደረገ። ግመል ነው ያረደው ይመስለኛል። እኔ ምን እንዳረደ አላውቅም። እኔ ደረሳዎቹ በጣም ብዙ ናቸው። ወደ 300 አካባቢ ይሆናሉ። መግሪብ እና ኢሻ መካከል በአረበኛም በሶማለኛም በኦሮመኛም አስቀረው። ሶማሌውም ውስጡ ስላለው አንዴ በሶማለኛ ይፈስራለሁ፣ አንዴ ደግሞ በኦሮመኛ፣ አንዴ በአረበኛ ደግሞ ያው ሁለቱም የማያውቅ አለ ሰዎቹ አለኝ። ወዳዶ አለ ሰዎቹን ጠርቷል። ይሄንን ሁሉም ደረሳ ጠርቷል። አላውቅም እኔ መጥራቱ ነገ እንደሚሄዱም አላውቅም እኔ። ከዛ ወዳዶው ትንሽ ሀጃ አለኝ ዱዓ እናደርጋለን ኢሻ እንደሰገድን እፈልጋለሁ ቤቴ ትመጣለህ አለ። በዛ ጊዜ ያው ስሙ ሰዒድ ይባላል። ከንቲባ እንደ ከንቲባ ከተማ ነው አስተዳደር የጅቡቲ። ሰይድዬ አልኩት፣ አንድ ሁለት ሶስት ሰው ፍቀዱልኝ አልኩት። ለምንድን ነው እኔ በጣም ምንም ምግብ የሌለው ሰዎች አሉ እዛ ሰው የማያውቁ። አረ ምንም ችግር የለም አምስቱም አስሩም ውሰድና ና አለ። እሱ ሁሉም ጠርቶ አለካ ሁሉም ሰዎቹ ያውቃሉ አለ እኔ በስተቀር። በዛው አንቴም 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 ብዬ አንድ ስምንት ሰው ወሰድኩትና ሌላ ማን ይወስዳሉ ብዬ በአይኑ አጣው። እኛ ሄድነው። ሁሉም እሻ እንደሰገዱ ወደ ቤቱ ሄዱ፣ ወደ እሱ ቤት። ግቢው በጣም ሰፊው ነው። ሄድኩትና እኔም ሲሄድ ሰዎቹ ሁሉም የኔ ደረሳዎች አሉ። በጣም ደነገጥኩት። ለምንድን ነው እኔ እሱ ጥሪ ሲያደርግ ይሄ ሁሉም ሰምቶ ነው የመጣው ብዬ በጣም ደነገጥኩትና አብሽር አብሽር አሉኝ። እኔ ወሰደኝና ከዚህ ህዝብ ውስጥ ቤት ውስጥ ያስገቡኝ። ቤት ውስጥ ሲያስገቡኝ ወላሂ ወደ 9 ሚኒስቴሮች አሉ። ሚኒስቴሮች ውስጥ ያስቀምጡኝ። በጣም ደነገጥኩትና ዱዓ አደረግኩት። ምን አልኩ? በላን፣ ጠጣን፣ ተጫወትን። 9 ሰዓት ከ20 ደቂቃ ማይረሳ ነገር ወዳደው አለ።
Haddii Alla yiraa berri waan soconaysaa አለ። በአላህ ፍቃድ ነገ ትሄዳለህ አለ። ሰይድ የት ነው የሚሄደው? አለ። ኢንሻአላህ መካ waan soconaysaa አለ። በጣም እንዳዘን በጣም ደነገጥኩትና ተቀምጬ ተቀምጬ ቆይቼ አለቀስኩት። ሁሉም ብስባሴና ቼክ ተጢማት ወረቀቱ የተላላ እንትና ምንድናት የሕክምና ምንም ያየሁት ነገር የለም። ሁሉም ሰጠኝ። ይሄው አለኝ። ያው ሱብሃነላህ ላዚም የቲኬቱም የሚኑም ሁሉም አለ አንድ ላይ የቆረጠኝ የእንትና ነው። እንትና ምንድን ነው አይሮፕላን plane ኑ ፈረንሳይ ሬር ፈረንስ የሚሉ ሬር ጅቡቲ ትንሽ ጠባብ ነው። ሬር ፈረንስ በጣም ሰፊው ነው። በጣም ምቾት አለ። ገላውን መታጠብ አለ። ምግብ ቦታ አለ። ሁሉም ነገሮቹ መኝታም አለ ከፈለግ
VIP እንደሚባለው
በጣም እሱ ነው ትኬቱን የቆረጠልኝ። ወላሂ 28 መኪና ነው የሸኘው። የኔ ደረሳዎቹም ጭምር እነሱም ጭምር 28 ባሶች፣ ትልልቅ ባሶች። እኔ ከሚኒስቴሮች መሀል ሆኜ ነው የሄድኩት። ማንም ሰው ሁሉም ሴቶቹም ወንዶቹም ሰራተኛዎቹ ሁሉም አንድ ፈተሻ የሚባል የለም። እነሱም ከኔ ጋራ ገብቶ አይሮፕላን ገብቶ አስተናግዶኝ በሰላም ግባ አሉኝ። በዛ ሄድኩትና ጅዳው እንዳረፍኩት ሽንት ቤት ገባው። በጣም አለቀስኩት። ሽንት ቤቱን ዘግቼ ማነኝ እኔ እያልኩት በጣም መካ ሄድኩት።
ይህን ያክል የተከበርኩት ነው።
ነዝሪ አደረግኩት። ደግሞ መካ እንደገባው ቁርአን ጀምሬ መክተም አለብኝ ብዬ አርዶ አረፋ ቁርአን መክተም አለብኝ ብዬ በራሴ ላይ ነዝሪ አደረግኩት። ወላሂ መካ እንደገባው ሱቢ ሰግጄ ቁርአን ጀምጣ ጠዋፍ አደረግኩት። እንትና ጨረስኩት፣ ዑምራዬን ጨረስኩት። ኢሕራም አለኝ። ኢሕራሙን አልፈታሁም። ያው ሙስም ሐጅ ውስጥ ስለሆነ በጣም የተወሰነ ቀናቶች ስላለው ገላዬን ታጠብኩትና አሁኑን ተመልሼ ሱቢ ሰገድኩትና ዛሬ ቁርአን ጀመርኩት። 9 ሰዓት ተኩል ቁርአን ኸተምኩት። ከአሊፍላም ከፋቲያ ጀምሬ ማለት ነው ኸተምኩት። አልሐምዱሊላህ ያልኩት። አርዶ አረፋም ሄድኔ። አርዶ አረፋም ስንሄድ አልሐምዱሊላህ ግማሹ ምና ውስጥ ጨርሼ ግማሹ አርዶ አረፋ ነው የጨረስኩት የኸተምኩት ቁርአን። ሙራዴ ሞልተዋል አልኩትና እጄ እዛ እንትና ስር ጀበሉ ራህማ ስር ቆሜ ዱዓ እያደረግኩት ምን አይነት ዱዓ አደርጋለሁ? እንትና ኹጥባ ሲያደርጉ ኢማሙ መስጂድ ነሚራ ውስጥ ኹጥባ ሲያደርጉ ያ ዱዩፍ ራህማን ስሉ ሱብሃነላህ አልዓዚም እዚህ ድምን ውስጥ ገባው እኔ ዱዩፍ ራህማን የሚባል ቃል ውስጥ ገባው እኔ እያልኩት በጣም በጣም አሁን ይሄ ልቤ እስከምሰነጠቅ ድረስ በጣም አለቀስኩት። ከዛው ያው ጀበሉ ራህማ ስር ቆሜ አላህን ለመንኩት። ሐጁም አደረግኩት። በሐጁም ጨርሼ ከጨረስኩት በኋላ ሁለተኛ ሶስተኛ ዓመት እዛ ውስጥ ሆኜ ክታብ ይቀራለሁ። ደግሞ ሐረም ውስጥ ሆኜ ክታቡን መከታተል ጀመርኩት። አንድ ሼህ ሰዒድ ሱሉታ ይባላል። የወሎ ሼህ ሰዒድ የኔ ሼክ ናቸው። ክታቡ ብዙ ላይ ክታብ እንትና ናህዊ ሞላ አልኢቃሪ ምን ምን ክታቦቹ እንደገና ደግሞ ሙስሊም ቡኻር ሼህ አሊ ህንዲ ይባላል። ሁለቱም እከታተላለሁ። ሁለቱም ጨረስኩት። እዛ እነሱ ላይ አላህ ይርሐማችሁ ሼህ ሰዒድ በሁሉም ቋንቋ ነው የሚያስተምረው። አንድ እዚህ የኛ የሚያስቀራው አሁን ቅርብ ጊዜ ነው ያወቅኩት እና አስቀራው ብዬ እዚህ አስቀምጬ ኪታብ እያስቀራው ነው። የእሳቸው የአጎታሞች ልጆች ይሁን ግን ዝምድና አለ። ሱብሃነላህ አልኩት። የኔ ሼክ እንደ ሼኼ ነው የሚያዩት። ከዛው ያው ኪታብ እየተከታተልኩት ሶስተኛ ዓመት አባቴ ያረፉ ሰማው ሀጅ የመጡ ሰዎች ላይ እዛውም ለአባቴም ሀጅ ያደረግኩት ወደ አንድ 6 ዓመት አካባቢ እዛ ቆይቼ ኪታቡን ቀርቼ ከዛው ወደዚህ ወደ ሀገሬ መጣው። ከዛ በኋላ ነው ያገባሁት። ከዛ በፊት ያገባሁት ሁለት ናቸው። በአንድ ዓመት ውስጥ ሁለት ያገባው በህፃን ልጅ ሆኜ ማለት ነው። ከ16 እስከ 18 መካከል። ኪታቡም ደግሞ እየቀራው እኔ ኪታብ ትቼም አላውቅም። እጄ ነው የሚቀራው። አንድ 2-3 ወር ተቀምጬ ተመልሼ ይዘይራለሁ። ከዛው እነሱ ያው ፍርድ ሸንጎና ሊቀመንበር የደርግ ጊዜ የሰርጎ ሚስት ናት ብሎ አገቡ። እኔ ከዛ በኋላ መጥቼ ሌላውን ደረሳውን አገባው።
ባለፈው እናንተ ስትመጡ ቁርአን ታስቀራለች። አሁን አረፈች፣ አላህ ይርሐማት። ሞቱ። በጣም ዓሊም ናቸው። በዛው ታሪኬ ይሄን ይመስላል።
ጥሩ ሀሳብ ነው። ይሄኛውን እንግዲህ ህይወት እንመለስበታለን። እንግዲህ ያው እርስዎ የሳውዲ አረቢያ ነዋሪ መሆን ጀመራችሁ ማለት ነው። በሀጅ ሰበብ እንግዲህ የተወጣው እዛው ራሱ ስትናፍቁት እድሜ ልካችሁን ስትሳሱለት የነበረውን ምድር እዛው ነዋሪ ሆናችሁ ማለት ነው። ይሄ ትልቅ የሚገርም ነገር ነው። ከአፍታ ቆይታ በኋላ ተመልሰን እንመጣና እንግዲህ ጭውውታችንን በተለይ ሀጅ እንዴት ነበር ስታደርጉ የነበረው? ሀጅ ላይ ምን ምን አይነት ገጠመኞች ነበሯችሁ? በተለይ ደግሞ የሌላ ከተለያየ ዓለም የሚመጡ ሰዎች ይኖራሉ። እንግዲህ አረቡም፣ አጀሙም፣ ጥቁሩም ነጩም የሚቀላቀልበት ቦታ እንደመሆኑ እነዛን ሀሳቦች በደንብ ተመልሰን እንጫወትባቸዋለን። ወደ ተመልካቾቻችን እየተከታተላችሁ የምትገኙት የሀጅ ትውስታ የተሰኘው ፕሮግራማችን ነው። የዛሬው እንግዳችን ሼህ አህመድ አሚንን ታሪክ እየተከታተልን እንገኛለን። እንግዲህ የእሳቸው ታሪክ በጣም ሰፊ ነው። ከጅቡቲ ተነስተው ሳውዲ አረቢያ ገቡ። ሳውዲ አረቢያ ውስጥ እንግዲህ ሀጂም ለማድረግ ታድለው ሀጅ አደረጉ። እዛው ነዋሪ መሆኑ ቂርአታቸውን መቅራት ጀመሩ ማለት ነው። የሀጅ ስርዓታቸውን በእርግጥ በደንብ አላየነውም፣ እሱን እንመለስበታለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። መልካም ቆይታ ይሁንላችሁ። ተመልካቾቻችን እየተከታተላችሁ የምትገኙት የሀጅ ትውስታ የተሰኘውን ፕሮግራማችን ነው። ፕሮግራሙን አዘጋጅቶ እያቀረበላችሁ የሚገኘው ደግሞ ሁድሁድ መልቲሚዲያ ፕሮዳክሽን ነው። የዛሬው እንግዳችንን እንግዲህ ፕሮግራም እየተከታተላችሁ ትገኛላችሁ፣ ያለፉባቸውን ህይወቶች። ሼህ እንግዲህ ከአፍታ ቆይታ በኋላ ተመልሰናል። ሀጅ አድርጋችኋል፣ እዛው መኖር ጀምራችኋል። እሱን በደንብ ያየንበት ሁኔታ አለ። ግን ለመጀመሪያ ጊዜ ብዙ ሰዎች የሚያወሯት አንድ ነገር አለች። ካዕባን ስናይ በጣም ደነገጥን ይላሉ። በተለይ ሀጅ ለማድረግ ሂደው ከሳውዲ አረቢያ ምድር መርገጥ፣ ከዛ በኋላ ካዕባን ሲታይ በኪታብ ላይ የሰማናቸውን ቦታዎች ስናይ በጣም ራሳችንን ስተናል የሚሉ ሰዎች አሉና እስኪ ከመጀመሪያው ሀጅ ስታደርጉ ከነበረበት ሰዓት ጀምሮ እስኪ ያለውን ነገር ንገሩ።
ካዕባ መጀመሪያ እንደሄድኩት ካዕባ ሲያይ ካዕባውን በጣም ካዕባው ያየው ሰው ኃጢአቱ የስንት ኃጢአት ይሰረዛል ይባላል። ማያት ማልቀስ ማያት ማልቀስ ጠዋፍ ሰባቱ ጠዋፍ ሲያደርግ እያለቀስኩት ነው። ሰዎቹ ዱዓ እያደረገ ነው፣ እኔ እያለቀስኩ እንዴት አድርጌ ዱዓ አደርጋለሁ? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እያልኩት ዝክሬ ትልቁ ዋናው እሱ ብቻ ነው። እሱም እያለቀስኩት ምንም አንዲት ነገር ማምጣት አልቻለም፣ ለእኔ ማምጣት አልቻለም። በኋላ መጨረሻ ያው እዛ ውስጥ ሆኜ አንድ ኪታብ አኽባሩ መካ የሚባል አለ። ኪታቡን አየሁትና ኪታቡን ገዛው። ኪታቡን ገዝቼ ማንበብ ጀመርኩት። እያነበብኩት እያነበብኩት ምን ይላል? በኋላ ካዕባውን ጠዋፉን ይከለክላሉ፣ ሳትከለከሉ በፊት ጠዋፍ አድርጉ ይላል። ኪታቡን ክፍት አድርጌ እንደዛው ትቼ ሄድኩት። አሁን መስሎኝ ማለት ነው። እጄ ጠዋፍ አደረግኩትና ሁለት ረካ ሰግጄ ተመለስኩት። ኪታቡ ላይ ተቀመጥኩት። አሁንም ትንሽ እንደቆየው ሄድኩት። አሁን አምስት ጊዜ ጠዋፍ አደረግኩት እና አላኩል ሓል በጣም ደስ ማለኝ። ሲያስታውሱም አለቅሳለሁ። አልቃሻ ነኝ ደግሞ እኔ እንደ ሰው አይደለም። ዝም ብዬ ያው ሲያስብ ሲያስብ አለቅሳለሁ። አሁኑም እስከዛ ድረስ መናገር አልችልም፣ ራሴን ይቆጣጠራለሁ እንጂ በጣም አልቃሻ ነኝ። ኪታብ ውስጥ ቀራን፣ ግን ውዥንብር አለ በዛ ጊዜ። ሐዲስ ጃብር፣ ሐዲስ ሰሂህ ሙስሊም ናቸው። በጣም ረጅም ነው። ሐጅ ላይ በጣም ውስጡ ጨለማ ነበረ። አሁን ሲሄድ ሲያስታውስ እንደዚህ አለ፣ እዚህ ቦታም እንደዚህ እያልኩት ሄድኩትና እዛ ውስጥ ደግሞ ትልቁ ዋና ነገር ምንድን ነው? ትልቁ ዋና ነገር ጥንቃቄ ማድረግ ያለበት ሸሪክ መከላለፍ፣ ሽርክ ሰው አያውቁም እንጂ መጀመሪያ لبيك اللهم لبيك ስሉ ከዛ ይጀምራል። እንትና ንጽህና፣ የአላህ ንጽህና አቤት ማለት። በኋላ ሄዶ لبيك اللهم لبيك لبيك لا شريك لك لبيك አቤት ብያለሁ ጥሪውን፣ ለአንተ እኮ ሸሪክ የለም፣ የሚጋራው ነገር የለም። إن الحمد والنعمة لك። ይኸው ልብ ይበል፣ ምስጋናም ሆነ ኒዕማ ይህ እንደዚህ የመሰለች ኒዕማ ማግኘቱ ለአንተ ነው። አቀረረው ማለት ነው ሰውዬ። والملك እንደገና ንጉስነቱም በላይነቱም ለሰው ልጅ አይደለም እዚህ ያመጣን እዚህ ያቆመን አንተ ነው ብሎ ያው አስቀምጧል። لبيك لا شريك لك ብሎ ያው መጀመሪያም ይሄ ከሊመቱ ተውሂድ ነው፣ ሰው አያውቁም እንጂ አንድ እዛ ውስጥ ተውሂድ፣ እዛ ውስጥ ሽርኩን ከሽርክ ላይ ጥንቃቄ ማድረግ፣ እዛ ውስጥ ደግሞ ከሸሪክ ጋር ላይ አብሮ የሚሄዱት ጋራ መከላለፍ በጣም አደጋ የሆነ እሱ ነው። لا تمار أخاك فلا تمار أخاك فوق ثلاث ولو على الحق فوق ثلاث ይላል። ከሶስት ጊዜ ጋራ ከሶስት ጊዜ በስተቀር ከአንተ ሸሪክ ጋራ ክርክር አታደርግ። ለምን ሲሉ ምንጩ فإنها تجلب البغض አለ፣ ጥላቻን ነው የምታመጣው። ስለዚህ አሁን ሰው ይሄንን አያውቁም። እኔ ታዛዥ ነኝ። ወደ 100 ምናምን ሰው ጋራ ነው የሄድኩት። ኻዲም ነኝ እኔ። በጣም ራሴን አዘጋጅቼ ነው የሚሄደው። አንዲት ነገር የሰደበኝም ምን ያለም አንተ እኮ ምንትስ ነው ምናምን ያለኝ ምንም ደንታ የለኝም። ከራሴ እንትን ቀለል አድርጌ ነው የሚያይ። አንዳንዴ በጣም ከከረረብኝ በቃ ትቼ ሰው አልነካም። ሰው አንተ እንደዚህ ነው አልልም። ተቀምጬ ዝም ብዬ እረፍት አደርጋለሁ። በጣም ከኔ ላይ እስከምጠፋ ድረስ እረፍት አድርጌ ከዛ በኋላ ተነስቼ እንዴት ነው ሰላም ነው ምናምን የሰውዬ ቅድሚያ እሱን ነው የምጨብጠው። ከዛ ሀጁን መጀመሪያ ሀጁን እንደዛ ጨረስኩት። ሁለተኛውም ያው አላስቸገረኝም። ሶስተኛም አላስቸገረኝም። አባቴ ደግሞ ያደረግኩት ሶስተኛ ነው። ከዛ ደግሞ አራተኛ ማደረግኩት 26 ዓመቴ ነው። አሁን ከዛ ከመጣው ኢትዮጵያ እስልምና ጉዳዩም እለምናለሁ እለምናለሁ ይላለሁ። ግን ለምን እለምናለሁ? ገንዘብ ስኖረኝ እኔ እሄዳለሁ። ይሄ የሙስሊም ሀቅ ነው፣ ዋጅብ ሀቁን ሀጁን አድርጋለሁ ብዬ ብዙ ጊዜ በዚህ አመቱ እንኳን ቃል ገብተውልን ነበረ። ከሰጡን ይስጡን፣ ካልሰጡን አንድ ቀን ሄድኩት ካገኘን እንሰጣለን ምናምን አሉ። በቃ ራሌ ሆንኩት።
አይቀርም እንግዲህ ምናልባት እንኳን በዚህ ቴክኖሎጂ በተስፋፋበት ሀገር ዓለም ላይ ማለት ነው ጊዜ የዛኔም እንግዲህ በእግራችሁ ሄዳችሁ ያደረጋችሁበት ሁኔታ ስላለ አላህ ሱብሓነሁ ወተዓላ አይሳነውም። እንግዲህ አሁን እያነሳን ያለነው ታሪክ የዛሬ 45 ዓመት ገደማ ማለት ነው። በጣም ይለያል። ወደ 45 ዓመት ቆይቷል። አሁን ላይ የተደረገው የሀጅ ስርዓቱ ትንሽ ለየት ይላል። የራሱ የሆነ ኤጀንሲዎች ይኖራሉ። ሀጁን በስነ ስርዓት ያስደርጋሉ። አሁን ላይ ማለት ነው። የእርስዎ ጊዜ ሀጅ እንዴት ነበር? አሁን ምሳሌ ኢትዮጵያኖች ሲመጡ በአንድ ቦታ ተሰባስበው ያደርጋሉ ራሳቸውን ችለው፣ ወይስ ደግሞ እንደ ሁሉም ዝብርቅርቅ ያለ ነው? እስኪ ስርዓቱን እስኪ ያሳዩኝ።
መጀመሪያ እኔ የሄድኩት ሀጅ የኢትዮጵያ ሕዝብ አጠቃላይ 13 ክፍለ ሀገር ኢትዮጵያ ነበረች፣ ኤርትራም ጭምር ማለት ነው። ከዚህ ውስጥ 322 ሰው ነው የመጣው። 322 ሰው የለም። እሱም እንዴት ነው የተበታተነ ህዝብ ነው። ዳሞታ ይባላል። የሐረር ሰው ናቸው። ወላሂ ሙከብራ ስር አዛን የሚያደርግበት ቦታ ስር እዛ ቆሞ ካዕባ ውስጥ ማለት ነው ሼክ አብዱራህማን ዳሞታ ብሎ የጠራው ሰው አለ። በጣም ገረመኝ። ምንድን ነው ሼክ አብዱራህማን የሚጠራ ብለን ሮጥን። በዚህ ህዝብ ውስጥ ያላገኙምና በዚህ ካገኘው ብሎ ነው እሱ። ሄድነው ጠየቅነው፣ አጣው ምን ልሁን እኔ ምንም አላውቁም ምናምን አለ። እንደዛ አይነት ሰዎቹ ብዙ ሰብስበን ሰብስበን ሐጅ እናስደርጋለን። እንደገና ደግሞ እዛ ውስጥ የጠፋ ሰው አለ። የጠፋ ሰው ፈልገን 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 በ3 ወር ያገኘን ሰው አለ። ሴት ናት ጠፍታ ማለት ነው።
ጠፍታ ማለት
እንደገና ደግሞ አንድ ሼህ አህመድ ይባላሉ። ወላሂ 7 ወር ነው የፈለግኩት። 7 ወር ያልገባሁት ቦታ የለም። ሆስፒታል ጣይፍ አልቀራም፣ ጅዳ አልቀራም፣ መዲና አልቀራም፣ እንትና ሪያድ አልሄድኩም፣ ጂዛን አልቀራም። ምን በጣም ፈለግኩትና እስከ ዛሬ ድረስ ሼህ አህመድ መጣ። በጣም ዓሊም ናቸው። በጣም በጣም ዓሊም ናቸው። እናውቃለን። በጆሮ ነው የሚያውቁት። እኔ እንኳን እሱ ላይ ቀርቼም አላውቅም። ግን በጣም በጣም ፈለግኩት። እኔ ነኝ እንትና ኃላፊነቱን ወስጄ 7 ወር ፈለግኩት። ከዛ በኋላ እንደዚህ እንደዚህ አይነት ሁሉም አጋጠመን። የተበታተነ ህዝብ ነው ህዝባችን። ቀጥሎ ያለ ደግሞ 200 ምናምን ነው የመጣው። በጣም የሚገርም ነገር እየቀነሰ ከዛ ወደ 3 ዓመት አካባቢ 500፣ 550 እና 560 መካከል ነው የመጡ እያለ እያለ አንድ ጊዜ መጨረሻ እኔ ከዛ ሀጅ አድርጌ ሲወጣ 1500 አካባቢ ደረሰ።
እየቀነሰ መጣ።
አሁን ይኸው 1000 8000 ምናምን እያሉ ሄደው በዚህ አመት እንኳን ጨምረዋል አሉ። ስንት እንደጨመረ አላውቅም። አምናው እንኳን 8000 አካባቢ ነው የሄዱት። እና እንደዛ ነው ያጋጠመን። በጣም ብዙ ነገሮች ያጋጥመናል እዛ ውስጥ የኢትዮጵያ ሕዝብ። እንደገና ደግሞ ምንም የማያውቁ ሰዎች ሀጅ እናደርጋለን ብሎ ሀጅ አድርጉ ብሎ በጣም ያረጁ ሰዎች ናቸው ኢትዮጵያ የምትልከው በዛ ጊዜ። ወጣቶቹ ደግሞ ጉልበት ያለ ሀጅ ማድረግ አላህ ሱብሓነሁ ወተዓላ መን ስተጣዐ ኢለይሂ ሰቢላ ያለው፣ መን ስተጣዐ ኢለይሂ ሰቢላ ማለት አንድ አቅል መኖር አለበት፣ ሁለተኛ ሑር መሆን አለበት፣ ሶስተኛ ሀብት መኖር አለበት፣ አራተኛ ጉልበት መኖር አለበት። በጉልበት የሚከናወን ዒባዳ ስለሆነ በጉልበት ደግሞ ሰው ማምታት ወይ የትግል ቦታ ሳይሆን የትግል ዒባዳ ናት እሷ። እስቲጣዓ ማለት ሁለገብ ናት፣ ሁሉም ነገሮች። ስለዚህ ያው የእኛ ህዝብ ደግሞ በጣም የጃጀ ሁሉም ይልካል። ብዙ ሰዎች ደግሞ እዛ ይሞታሉ። እዛ ሲሞት ደግሞ ሐጁር ውስጥ እኔ ራሴ ወደ 11 ነው 13 አካባቢ በእጄ የቀበርኩት ሰዎች ያለ የኢትዮጵያ ህዝብ። እና እንደዚህ አይነት ነገሮቹ በጣም በኋላ አስተያየቱን ሰጥተናል። ኤምባሲ ሄደን አንድ አምስት ሰው ሆነን ምንድን ነው የሰው ሀገር ስናይ ያሳፍረናል። ሀገራችን ነው። ለምን ጠንካራ ጠንካራ ሰው እንትና የሆነ ሰው ለምንድን ነው ሐጅ ለምን አትሰጡም? ይሄ ሸማግሌዎቹ ምን እናርግ? አምጥ ወሰድነው እዛው ይሄው እንደፈለጋችሁ አድርጉ ብለን በዛ ሰበብ ነው የሄድነው። አንድ ሸማግሌ በጣም ቡቱቱ ሸማግሌ ናቸው። ይዘን ወሰድነው ይሄው እንደፈለጋችሁ አድርጉ ብለን ከሞተም ቅበሩ አለበለዚያ ሀገራቸውን አስጉ ብሎ ፓስፖርት የለም ምን የለም ጠፋው፣ መያዝ አይችልም። በጣም ከፕሬዝዳንቱ ጋራ በዛ ጊዜ የጭሮ አስበተፈሪ የአስበተፈሪ ሰው ናቸው። ስሙን ረሳሁት፣ ሙስሊም ናቸው። በቃ እናስተላልፋለን ብሎ እንደዛ ሆነ። እኔ ከዛ በኋላ እንኳን ሀጅ አልደረስኩም፣ መጣሁ።
ሌላው ሀጅ ሲነሳ ከመካ ወደ መዲና፣ ከመዲና ወደ መካ የሚደረጉ ጉዞዎች ይኖራሉ። ምናልባት በእናንተ ዘመን የነበረውን ስርዓት አላውቅም። አሁን ላይ መኪናዎች አሉ። መኪናዎች የሚያመላልሷቸው ሰዎች በዛ በመኪና ምክንያት ማመላለስ ይቻላል። የተለያዩ ደግሞ ነገሮችን መካደም ይቻላል። ሆቴሎች አሉ፣ መኝታ ቤቶች አሉ፣ ምናምን ምናምን ያለው ስርዓት በጣም ተቀይሯል ብዬ አስባለሁ። የዛሬ 45 ዓመት እንዴት ነው እነዚህን ረጃጅም ርቀት ያላቸውን ቦታዎች የምትሄዱት?
ወላሂ ያ አኺ በዛ ጊዜ እንደ አልኩት ነው የተበታተነ ኒዛም የለም። ኢትዮጵያ በጣም እንቀናለን ነበረ። ሌላ በኒዛም በጣም በቡድን ቡድን ምንድን ነው አብዱራህማን የሚችለው ኡስታዝ አብዱራህማን 50 ሰው ማስተናገድ ይችላል ተብሎ አንተ ቁጥጥር ስር ነው፣ ተጠያቂ ነው አንተ። ሌላው ደግሞ ፉአድ ስር ነው፣ 150 ይችላል፣ 1000 ይችላል፣ 1500። የኛ የተበታተነ ህዝብ ነው። እነሱ አሁን በዛ ጊዜም ኒዛም አለ፣ አውቶቡሶች አሉ። የሚከፍለው ማን ነው? ለ50 አንተ ነው የሚከፍለው። ገንዘብ አንተ እጅ ነው ያለ አካውንቱ፣ የዛኛ አካውንት። የኛ ግን በጣም ተጨንቀን ተጨንቀን ወደ መዲና መሄድ የሚፈልጉ ሰዎች ብዙ ሰዎች ወደ መዲና አይሄዱ። ምክንያቱም ወይ በጣም ይሮጣል፣ መኪና አያገኙም፣ ሲያገኙም ዋጋው ከፍ ያለ ነው። በኒዛም አይደለም፣ ግለሰብ ስለሆነ እንደፈለጉ ነው የሚጫወቱ። በ100 የሚሄዱትን 100 ሪያል የሚሄዱትን 200 300 ያደርጋሉ ግለሰብ ላይ። ስለዚህ በጣም ችግር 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 ነበረ። የኛ ኒዛም የለም። አሁኑም እስከዛ ድረስ እንደምሰማው ከሆነ እስከዛ ድረስ ትንሽ የተሻለ ነው እንጂ ምንም አሁኑም ኒዛም የለም።
በጣም ጥሩ። ሰዓቱ በጣም አጭር ስለሆነ ወደ ማጠቃለሉ እንሂድ። እርስዎ እንግዲህ የዛሬ 45 ዓመት ገና የ26 ዓመት ወጣት እያላችሁ ነው እንግዲህ ሀጅ ያደረጋችሁት። የዛሬ 45 ዓመት እንግዲህ የነበረውን ድባብ መገመት ይቻላል። እንግዲህ እርስዎ ገና ደረሳ ሆኖ ምንም አቅም የገንዘብም አቅም ሳይኖራችሁ ሄዳችሁ ሀጅ ያደረጋችሁትና የዛ የሀጅ ትውስታችሁ ምን ይመስላል? አሁንስ እንግዲህ ለሀጅ ያላችሁን ጉጉት ንገሩኝና ከዛ በኋላ እንሰነባበታለን።
ሐጅ ዑምሪ ውስጥ መራ ዋሂዳ ስላለው እኔ አልሐምዱሊላህ ረብል ዓለሚን በጣም ፍላጎት አለኝ፣ በጣም ፍላጎት አለኝ። እናቴ አሁን ቅርብ ጊዜ ስላረፉ ባለፈው አንተ እኔ ጋር ሲመጣው እናቴ አሉ፣ ከዛ በኋላ ነው ያረፈው። አሁን ጉጉቴ በጣም ትልቅ ጉጉቴ የእናቴ ሐጅ ከእናቴ ላይ ሐጅ ማድረግ እፈልጋለሁ። ከዛው ሌላ አልሐምዱሊላህ አላህ ከወፈቀኝ ከሰጠኝ ጁምዓ ጁምዓ ሁሉም እጄ እዛ ቢሰግድ ደስታዬን አልችልም ነበረ። ሌላው ያው ኢንሻአላህ አላህ ከሰጠኝ በጣም እፈልጋለሁ። በጣም ጉጉት አለኝ። የእናቴ ካገኘው ለእናቴ ከአባቴ የአባቴ ሀጁን አደረግኩት። የእናቴ ሀጅ ደግሞ በጣም ጉጉት ስላለ ውሰድኝ ልጄ ሀጅ ማድረግ ይፈልጋለሁ ውሰዱኝ እያሉ ወደ አኺራ ሄዱ በ98 ዓመታቸው። ኢንሻአላህ ያው በአላህ ፍቃድ አላህ ከሰጠኝ ከእናቴ ላይ ማድረግ በጣም ጉጉት አለኝ። ሀጁም ካገኘው ለራሴም ለእኔም ያው ሱና ትሆናለች። በጣም ጉጉት አለኝ። የበለጠ ለኢባዳ በጣም ክብር ያለችና በጣም የበለጠች ቦታ ስለሆነች እዛ ሄጄ ኢባዳ በዛኛ ሰበብ ኢባዳውን አንድ ሁለት ረካዓቱን ብሰግድ በጣም ደስታዬን አልችልም። ይሄን ቢያገኝ ደስ ይለኛል። አላህ ይወፍቀን ሁላችንም። እናንተም ኸይር በረካ ጀዛውን አላህ ይክፈልላቸው። ቀንና ሌሊቱም መካና መዲና ቤተል መቅዲሱም ጭምር የእናንተ የፈለጋችሁትን መርጣችሁ እዛ የምትሰግዱትን ሐጅ ብቻ ሳይሆን ሄዳችሁ ጁማ ጁማ የሚሰግዱትን እድል አላህ ይስጣችሁ። ወጣት ናችሁ። በወጣትነት ነው ኢባዳው። አላህ ይወፍቃችሁ። አላሁመ ሰል።
ውድ ተመልካቻችን እየተከታተላችሁ የነበራችሁት የሀጅ ትውስታ የተሰኘውን ፕሮግራማችን ነው። እንግዲህ በሁለት ተከታታይ ክፍሎች ያቀረብንላችሁ የሀጅ አህመድ አሚን ታሪክ ይህንን ይመስል ነበር። በፕሮግራማችን እንደተደሰታችሁ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ወደዛች ወደምትናፈቀው ዓለም ወደ ሀጅ ስርዓት ሁላችንም አላህ ሱብሓነሁ ወተዓላ ወፍቆ እንድንሄድ ምኞታችን ነው። እንግዲህ በቀጣይ ፕሮግራም ከሌላ ባለታሪክ ጋር እንገናኛለን። ከፕሮግራሙ ጋር አብዱራህማን ጣሂር አብሬያችሁ ቆይታ አድርጌ ነበር። እንዲሁም ደግሞ ከካሜራው ጀርባ ሀቲም ሁሴን፣ ዳይሬክተራችን ፉአድ ሙዲን፣ ሁላችንም በጋራ በመሆን አብረናችሁ ቆይታ አድርገን ነበር። ሁድሁድ መልቲሚዲያ ፕሮዳክሽን ደግሞ ይህንን ፕሮግራም አጠናቅሮ አቅርቦላችኋል። እስከዚያው ሰላሙ አለይኩም ወረህመቱላሂ ወበረካቱ።